የመጀመሪያዬ ክፍል 1። ኢልሃም እባላለሁ። የ10ኛ ክፍል ተማሪ ነኝ። ለቤተሰቦቼ ሁለተኛ ልጅ ስሆን አንድ ታላቅ ወንድም አለኝ። ቤተሰቦቼ ነጋዴዎች ናቸው። ኢልሃም ማለት በትምህርቷ ጎበዝ፣ የዋህ፣ ቆንጆ ባልባልም አስቀያሚ ግን አልነበርኩም። ነገሮች ላይ ቁም ነገረኛ፣ ብዙ ጊዜ ብቀልድ ቁም ነገር ላይ አሪፍ ነኝ። ተወልጄ ያደግኩት በኢሉ አባቦራ ዞን መቱ የምትባል ትንሽዬ ከተማ ነው። መቱዬ ከአዲስ አበባ 600 ኪሎ ሜትር ያህል ርቃ ትገኛለች። ኢሉ አባቦራ 12 ወረዳዎች ሲኖሩ ውብ የሆነ ተፈጥሮ ያደላት ሀገርም ነች። ለምሳሌ በዞናችን ውስጥ የሚገኙ ያዮ ጫካ በዩኔስኮ የተመዘገበው ግዙፉ ጫካ ነው። በተጨማሪም ብዙ ታዋቂ ሰዎች ያፈራች ሀገርም ነች። እንደ አንጋፋውና ምርጡ ደራሲ በዓሉ ግርማ በዚህም በዞናችን ስር በምትገኝ ሱጴ የምትባል ቦታ ተወልዶ ያደገ ሰው ነው። መቱ ስለ እሷ ተናግሮ መጨረስ አይቻልም። የምንረዳው በቡናዋ ጣዕሟ ሲሆን የቡና ጣዕሟ የቀመሰው ያውቀዋል። ከምነግረው በላይ ብትቀምሱት ልትረዱት ትችላላችሁ። አንዛዛዋችሁ አይደል? ብዙ ጊዜ ስለመቱ መናገር ስለምወድ ነው። ለማንኛውም ወደ ገደለው ስገባ ፍቅረኛ የለኝም ማለት ፍቅር ይዞኝ አያውቅም ነበር። አንዴ ነው ፍቅር የያዘኝ። ለመጀመሪያ ጊዜ በአንድ ልጅ ፍቅር ጨርቄን ጣልኩ። በቃ እብድ ሆንኩኝ። ከዚህ በፊት ተሰምቶኝ የማያውቀው ስሜት ለመጀመሪያ ጊዜ ለአንድ ሰው ተሰማኝ። ፍቅር ምን እንደሆነ ሳይገባኝ ፍቅር ግን ያዘኝ። ደስ የሚል ፍቅር። ሀሩን ነበር። አዎ ሀሩን፣ እሱ ነበር ፍቅር፣ ከሱ ነበር ፍቅር የያዘኝ። ሀሩንዬ 10ኛ C ክፍል ነበር የሚማረው። የሆነ ቆንጆ ነገር፣ ረዘም ያለ፣ አይኖቹ በጣም ውብ ነበሩ። ከንፈሩም የሚያሳሳ፣ አፍንጫው ሰልካካ፣ ቀይ ግን አልነበረም፣ ቸኮሌታማ፣ በዛ ላይ ኮስታራ አለ አይደል፣ ግርማ ሞገስ ያላበሰው ልጅ ነበር። ከሀሩንዬ ጋር የተዋወቅነው ሰኞ ቀን ነበር። አዎ ሰኞ ቀን። ይህን ቀን በህይወቴ መቼም የማልረሳው ቀን ነው። ደግሞ እንዴት ይረሳል? ለምንስ ይረሳል? ብቻ የኬሚስትሪ exam ወረቀት ለመውሰድ ከቢሮ ወደ ክፍል ወረቀቶቹን ይዤ እየመጣው ነበር። ምን እያሰብኩ እንደነበር ትዝ አይለኝም። ግን ቀጥ ብሎ ቆመ ልጅ ጋር ክፉኛ ተላተምኩኝ። ወረቀቱ እንዳለ ተበተነ። ባለሁበት ደርቄ ቀረው። ወረቀቱን እየሰበሰበ አመጣልኝ። እኔም ሁለት ወረቀቶችን ይዤ ቆምኩኝ። አንገቴን ወደ መሬት አቀረቀርኩ። ሁሉንም ሰብስቦ ሰጠኝ። እየተቀበልኩት ይቅርታ አልኩት። ችግር የለውም አለ። አላመንኩም ነበር። የሚገርም ድምፅ። በቃ ልቤ ለሁለት ሲከፈል ይሰማኛል። ሰውነቴም ላብ ሲያጠምቀው ይታወቀኛል። ተቀብዬው የሆነ ሰው እንዳሯሯጠው ነገር ክፍል ገባው። የፈተና ወረቀቱን መመለስ ረስቼ ሁሉንም እንደያዝኩ ወደ መቀመጫዬ ተራመድኩኝ። ችግር የለውም በቃ እቺ ቃል ጆሮዬ ላይ ታቃጭልብኛለች። ተማሪው ይንጫጫል። እንዴ ወረቀታችንን እያሉ ይተረማመሳሉ። ግን እኔ ጋር እንዳለ ረስቼው ነበር። ሀሳቤ እንዳለ ሀሩንዬ ጋር ሄደ። ከዛም የሆነ ጎበዝ ተማሪ መጥቶ ስጪኝ አለኝ። ምኑን አልኩት። ኧረ ኢሉ ምን እሺ ሺቱን ነዋ። ውይ እረስቼው ለካ እኔ ጋ ነው። ከዛም ወደ ቀልቤ ለመመለስ እየሞከርኩ ዝም በሉ፣ ኧረ ዝም በሉ ጸጥታ ብዬ ከመቀመጫዬ ተነሳውና ወረቀቱን መስጠት ጀመርኩ። የሆነ ቦታ ላይ ኢልሃም ኢልሃም እያልኩ እጣራለሁ። ተማሪ እንዳለም በሳቅ ፈነዳ። ክላሱ ተበጠበጠ። ምን ሆነው ነው ብዬ መመልከት ጀመርኩ። ክፍል 2 ይቀጥላል። ዘኩ ነበርኩ።